እስራኤል የምትተኩስባቸው ሀገራት ቁጥር ከቀን ወደ ቀን እየጨመረ መጥቷል። ሀገሪቱ በ72 ሰዓታት ውስጥ ስድስት ሀገራትን ያጠቃች ሲሆን ግጭቷም ዓለም አቀፋዊ እየሆነ መጥቷል። በሌላ በኩል እስራኤል በኳታር ዋና ከተማ ዶሃ የሐማስ አመራሮችን ለመግደል የፈጸመችው ጥቃት ኢላማውን ሳይመታ ቀርቷል። የእስራኤል የደህንነት ተቋማት በጥቃቱ የታሰቡ ሰዎች አልተገደሉም ብሏል። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? ዓለም አቀፋዊ ወታደራዊ መረጃዎችን ወደ እናንተ ለማድረስ ተገኝተናል። እስከ ፍጻሜው አብራችሁን ከቆያችሁ ኔቶ ለቀጣይ ግዳጅ በተጠንቀቅ መቆሙንም እነግራችኋለን።
ያማረ እይታ፣ የደመቀ ሰፈር፣ መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925 77 64 80 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
በ72 ሰዓታት ስድስት ሀገራትን ያጠቃችው እስራኤል። እስራኤል ከዓለም ጋር እየተጋጨች ነው። እስራኤል ባለፉት 3 ቀናት ውስጥ ብቻ በስድስት ሀገራት ላይ ጥቃት ሰንዝራለች። ባለፉት 3 ቀናት ውስጥ በእስራኤል ወታደራዊ ጥቃት የተፈጸመባቸው ሀገራት ፍልስጤም፣ ሊባኖስ፣ ሶሪያ፣ ቱኒዚያ፣ ኳታርና የመን ናቸው። እስራኤል የበርካታ ሀገራትን ሉዓላዊነት በመጣስ ባሻት ሰዓትና ጊዜ ጥቃት መፈጸሟን ተከትሎ በርካታ ሀገራት እስራኤልን እያወገዙ ይገኛሉ። የፍልስጤም ግዛት የሆነችው ጋዛን ሙሉ ለሙሉ ለመቆጣጠር ጥረት ላይ የምትገኘው እስራኤል ከፍተኛ ጥቃቶችን በፍልስጤማውያን ላይ እየፈጸመች ነው። እስራኤል ከሰኞ ጀምሮ በጋዛ ሰርጥ በፈጸመችው ጥቃት ከ200 በላይ የጋዛ ነዋሪዎች ሲገደሉ 540 ደግሞ ጉዳት ደርሶባቸው ወደ ሆስፒታል ተወስደዋል። በርካታ ትልልቅ ህንፃዎችን በጋዛ ሰርጥ ያፈረሰችው እስራኤል የሰላማዊ ዜጎች መገልገያ የሆኑትን ሆስፒታሎች ጨምሮ የተለያዩ ህዝባዊ መገልገያ ስፍራዎችን ሙሉ ለሙሉ በማፍረስ የጋዛ ሰርጥ ነዋሪዎች አካባቢውን ለቀው እንዲወጡ በማድረግ ላይም ትገኛለች። አብዛኛው የጋዛ ነዋሪም መጠለያ አጥቶ በየመንገዱ ዳስ በመጣል ለመኖር እየተገደደ ይገኛል። እስራኤል ከሊባኖስ ጋር የተኩስ አቁም ስምምነት የተፈራረመች ቢሆንም በሊባኖስ ላይ የምትፈጽመውን ጥቃት ግን አጠናክራ ቀጥላለች። ሰኞ ዕለት እንኳን የእስራኤል ወታደራዊ አውሮፕላኖች ቤካና ሄርሜል በተሰኙት የሊባኖስ ከተሞች በፈጸሙት ጥቃት አምስት የሊባኖስ ዜጎችን ገለዋል። እስራኤል በዚህኛው ጥቃት የሄዝቦላን የጦር መሳሪያ ማከማቻ ኢላማ አድርጌያለሁ ያለች ሲሆን በሄዝቦላ በኩል ግን በጉዳዩ ላይ እስካሁን የተሰጠ ምላሽ የለም። እስራኤልና ሊባኖስ የተኩስ አቁም ስምምነት ከተፈራረሙ ወራቶች ያለፉ ቢሆንም እስራኤል በየቀኑ በሚባል ደረጃ ሊባኖስ ላይ ጥቃት እየፈጸመች ሲሆን በስምምነቱ መሰረት ለቃ ከምትወጣባቸው አምስት የሊባኖስ ግዛቶችም እስካሁን አልለቀቀችም። እስራኤል በሌላኛዋ ጎረቤቷ ሶሪያ ላይም ጥቃት እየሰነዘረች ሲሆን በላታኪያና ሆመስ የሚገኙትን የሶሪያ ጦር ምሽጎች በአየር ድብደባ ኢላማ አድርጋለች። ከሶሪያው ፕሬዝዳንት በሽር አልአሳድ መውደቅ በኋላ እስራኤል ከ100 በላይ ጥቃቶችን በተለያዩ የሶሪያ ግዛቶች ላይ ፈጽማለች። የእስራኤል ጥቃት ከጎረቤቶቿም አልፎ ወደ ሌሎች የአረብ ሀገራት እየተስፋፋ ሲሆን በሰሜን አፍሪካ የምትገኘው ቱኒዚያም የእስራኤል ጥቃት ሰለባ ሆናለች። ጋዛ ፍሎቲላ በሚል ስያሜ ከተለያዩ ሀገራት የተውጣጡ የሰብአዊ መብት ተሟጋቾች የተለያዩ የሰብአዊ እርዳታ ቁሶችን በመያዝ ወደ ጋዛ በሚያደርጉት ጉዞ ወቅት በቱኒዚያ የባህር ክልል ላይ ያሉ የእስራኤል ጦር የሰብአዊ መብት ተሟጋቾች ያሉበትን መርከብ በድሮን በመምታት ዓለም አቀፍ ሕጎችን ጥሷል። በመርከቧ ላይ ያሉ ሰዎች ጉዳት ባይደርስባቸውም ቱኒዚያን ጨምሮ በርካታ ሀገራት በእስራኤል ላይ ውግዘታቸውን እያሰሙ ነው። እስራኤል በኳታር የሚገኙ የሐማስ አመራሮችን እገላለሁ በሚል በኳታር ላይም ጥቃትን የፈጸመች ሲሆን የሁቲ ታጣቂ ቡድን ይገኝበታል ያለችውን የሰነአ አየር ማረፊያም ኢላማ ያደረገ አስከፊ ጥቃት አድርሳለች። በኳታር የሚገኙ የሐማስ አመራሮች ተርፈዋል። እስራኤል።
በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን የሚያሳይ ሪፖርት በእስራኤል የደህንነት ተቋማት ዘንድ ተሰራጭቷል። ሐማስን በተመሳሳይ ባወጣው መግለጫም ጠላት የተደራዳሪ ልዑካችን ላይ የፈጸመው የመግደል ሙከራ ሳይሳካ ቀርቷል ብሏል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ብሏል። እስራኤል ማክሰኞ ጳጉሜ 4 2017 በዶሃ በፈጸመችው ጥቃት ስድስት ግለሰቦች መገደላቸው ይታወቃል። ሐማስ በዶሃ ባለው የተደራዳሪው ልዑክ ቡድን ላይ ጥቃቱ እንዳነጣጠረ የተገለጸ ሲሆን፣ እስራኤል በበኩሏ በሐማስ አመራሮች ላይ ጥቃት መፈጸሟን አረጋግጣለች። በዚህ ጥቃት ከተገደሉት መካከል የሐማስ ዋነኛ ተደራዳሪ የሆኑት ከሊል አልሃያ ልጅ እንደሚገኝበት ተገልጿል። በጥቃቱ የኳታር የጸጥታ ኃይል አባልን ጨምሮ በአጠቃላይ ስድስት ሰዎች መገደላቸው ተነግሯል። ስድስተኛው የተገደለው ግለሰብ ደግሞ የኳታር የደህንነት አባል የሆነ በድር ሰይድ መሐመድ አልሙሁዲ መሆኑም ታውቋል። እስራኤል በኳታር ላይ ጥቃቷን ከመፈጸሟ በፊት ለአሜሪካ ጦር ማሳወቋና ይህም እንደተነገራቸው ፕሬዝዳንት ዶናልድ ትራምፕ ገልጿል። የሚፈጸመውን ጥቃት ለኳታር ለማሳወቅ ቢሞክሩም ሁኔታው ዘግይቷል ብለዋል። ኳታር ይህንን ጥቃት ዓይን ያወጣ የዓለም አቀፍ ሕግ ጥሰት ነው ስትል ወቅሳለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ለሐማስ መሪዎች ምንም አይነት ከለላ ሊኖር አይገባም ብለዋል። የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱረማን አልታኒ ሀገራቸው ለዚህ ጥቃት አጸፋዊ ምላሽ መስጠቷ የተጠበቀ ነው ሲሉ ተናግሯል። ይህንንም ለቀጠናው ወሳኝ ጊዜ ብለውታል። በእስራኤል ጥቃት የተቆጣችው ኳታር የፊታችን እሁድና ሰኞ በዋና ከተማዋ ዶሃም የአረብ ሀገራትን መጥራቷም ተሰምቷል። በዚህ የአረብ ሀገራት ስብሰባ ላይ ኳታር ምን አይነት የአጸፋ እርምጃ መውሰድ ይኖርባታል የሚለው ምክክር እንደሚደረግም ተነግሯል። ኔቶ በተጠንቀቅ ቆሟል። ፖላንድ የሩሲያም ሰው አልባ አውሮፕላኖች ወደ አየር ክልሏ መግባታቸውን ማሳወቋን ተከትሎ የኔቶ አባል ሀገራት ጥበቃውን ለማጠናከር በሚል በርካታ ወታደሮችና መድፍ እንዲሁም የአየር መከላከያዎችን ወደ ፖላንድ እየላኩ ነው። ረቡዕ ረፋድ ላይ ሶስት የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ አየር ክልል ከገቡ በኋላ ተመቷል። ሌሎች ሰው አልባ አውሮፕላኖች መሬት ላይ ከወደቁ በኋላም በፖላንድ ምስራቃዊ አካባቢ ተገኝቷል። ፖላንድ የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ እንዲመክር የጠየቀች ሲሆን ስብሰባው ዛሬ እንዲካሄድ ቀጠሮ ተይዟል። ኔዘርላንድስና ቼክ ሪፐብሊክ መከላከያ ወደ ፖላንድ እንደሚልኩ ሲገልጹ፣ ሉትዌኒያ ደግሞ የጀርመን ብርጌድን እንደምትቀበልና የሩሲያ ጥቃቶች በዩክሬን ላይ ሊሻገሩ እንደሚችሉ ማስጠንቀቂያ ደርሷታል። ጀርመን በኔቶ ምስራቃዊ ድንበር ላይ ግንኙነቷን አጠናክራ እንደምትቀጥልና በፖላንድ የአየር ጥበቃዋን እንደምታሰፋ ማሳውቃለች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በበኩላቸው የፖላንድን የአየር ክልል ለመጠበቅ ሶስት ራፋሊ ተዋጊ ጄቶችን እንደምትልክ አሳውቋል። ማክሮን ለተጧጧፈው የሩሲያ ማስፈራሪያ አንንበረከክም ብለዋል። በዩክሬን ያለውን ጦርነት ለማስቆም ጥረት ሲያደርጉ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ አጋጣሚው በስህተት የተፈጠረ ሊሆን እንደሚችል ሐሙስ ዕለት ለጋዜጠኞች ተናግሯል። ከሁኔታው ጋር በተያያዘ ምንም ደስተኛ አይደለሁም፣ ጉዳዩ ግን ያበቃል ብለን ተስፋ እናደርጋለን ብሏል ትራምፕ። የፖላንድ መከላከያ ሚኒስትር ሐሙስ ዕለት በፓርላማ ተገኝተው ባደረጉት ንግግር የፖላንድ አጋሮችን ድጋፍ ዘርዝሯል። በዚህም ኔዘርላንድስ የአየር መከላከያ መድፍና 300 ወታደሮችን ልታሰማራ መሆኑን፣ ቼክ ሄሊኮፕተሮችንና 100 ወታደሮችን እንደምትልክም ተናግሯል። ፈረንሳይና እንግሊዝ የኔቶን ምስራቃዊ ድንበር ለመጠበቅ አውሮፕላኖችን ሊያሰማሩ እንደሚችሉም አክሏል። ሞስኮ ሰው አልባ አውሮፕላኖቿን ወደ ፖላንድ አየር ክልል በማስገባቷ ዙሪያ የባለሙያዎች አስተያየት ተከፋፍሏል። የኔቶ ከፍተኛ ወታደራዊ አዛዥ የሆኑት አሌክሲስ ግሪንኪዊች ሐሙስ ዕለት ድርጊቱ ሆን ተብሎ ይሁን ወይስ አይሁን እስካሁን የታወቀ ነገር አለመኖሩን ገልጸው፣ ወደ ፖላንድ አየር ክልል የተሻገሩ ድሮኖችን ቁጥር እስካሁን ማወቅ እንዳልተቻለም ጨምረው ገልጸዋል።